የኢሚግሬሽንና ዜግነት አገልግሎት የካቲት 14 2017 በሳይንስ ሙዚየም በተደረገ ስነ ስርዓት ከዚህ ቀደም በነበሩትና አሁን በምንጠቀምበት ፓስፖርት ላይ የሚታዩ ችግሮችን ይፈታል የተባለለትን አዲስ የኢ-ፓስፖርት የኤሌክትሮኒክ ፓስፖርት አስተዋውቋል። ይህ የኤሌክትሮኒክ ፓስፖርት ከቀድሞ ፓስፖርት ምን ይለየዋል? ነባሩ ፓስፖርት እጣ ፈንታው ምንድን ነው? የዚህ የኤሌክትሮኒክ ፓስፖርት ዋጋውስ ምን ይመስላል? አዲሱ የኤሌክትሮኒክ ፓስፖርት የአገልግሎት ጊዜውስ ምን ይመስላል የሚለውንም እንደዚሁ አብረን የምንመለከት ይሆናል። እንዲሁም ምን አይነት የኤሌክትሮኒክ ፓስፖርቶችና የጉዞ ሰነዶች በዚህ በአዲሱ ቴክኖሎጂ እዚሁ ሀገራችን ውስጥ እንደሚመረቱም እንደዚሁ ለማየት እንሞክራለን። ሌሎችም ተያያዥ መረጃዎችን በዚህ ቪዲዮ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በሳይንስ ሙዚየም በተደረገው የመክፈቻ ስነ ስርዓት ላይ በሰጡት መግለጫ በኢትዮጵያ ከዚህ ቀደም በ manual የሚዘጋጁ ፓስፖርቶች እንዲሁም ላለፉት 20 ዓመታት ደግሞ በኮምፒውተር የሚነበቡ ወይም ደግሞ machine readable የሆኑ ፓስፖርቶች አገልግሎት ላይ እየዋሉ እንደነበር ጠቅሰው፣ በእነዚህ ጊዜያት በተለያዩ መንገዶች ችግር ሲያጋጥሙ እንደነበረ ጠቅሰው፣ በተለይ በሰነድ ዝግጅት፣ በህትመት እንዲሁም በስርጭት ዙሪያ የተለያዩ ችግሮች ሲከሰቱ እንደነበር አንስተው፣ ከነዚህም መካከል የህትመት ደረጃቸው ዝቅ ያለ በመሆኑ ቶሎ ማርጀት፣ በማሽን ቶሎ ያለመነበብ፣ ተመሳስሎ የመሰራት፣ ሌሎችም ችግሮች ሲያጋጥሙ እንደነበር ጠቅሰው፣ ይህ አዲሱ የኤሌክትሮኒክ ፓስፖርት ግን ከነኚህ ሁሉ ነፃ እንደሆነ ወይም ደግሞ እነኚህን አሁን የገለጽናቸውን ችግሮች በሙሉ የሚቀርፍ እንደሆነ እንዲሁ በመክፈቻው ላይ አስረድተዋል ማለት ነው። እንግዲህ አዲሱ የኤሌክትሮኒክ ፓስፖርት በውስጡ የተካተተለት የ microchips ስላለው ይህ microchips የባለ ፓስፖርቱን ወይም ደግሞ የግለሰቡን ሙሉ መረጃ፣ biometric መረጃ እንዲሁም ሌሎች ተያያዥ መረጃዎችን በውስጡ ያካተተ ከመሆኑም ባሻገር ለአጠቃቀም አመቺና አገልግሎቱንም ቀልጣፋ ለማድረግ ከፍተኛ ሚና እንደሚጫወት ገልጸዋል ማለት ነው። ስለዚህ ይህ አዲሱ የኤሌክትሮኒክ ፓስፖርት በውስጡ በተገጠመለት microchips አማካኝነት ማንኛውንም የግለሰቡን ወይም ደግሞ የባለ ፓስፖርቱን የ biometric መረጃ እንዲሁም ሌሎች አስፈላጊ መረጃዎችን በአግባቡ ሰንዶ ከመያዙም ባሻገር ለአጠቃቀም አመቺ እንዲሁም አገልግሎቱን ቀልጣፋ ከማድረግ አኳያ ደግሞ ከፍተኛ ሚና ሊጫወት እንደሚችል ዋና ዳይሬክተሯ ገልጸዋል ማለት ነው። እንግዲህ የካቲት 14 2017 በተካሄደው ስነ ስርዓት ላይ አራት አይነት ፓስፖርቶች ይፋ ተደርገዋል ማለት ነው። ከነኚህም መካከል የዲፕሎማቲክ ፓስፖርት፣ የአገልግሎት ፓስፖርት ወይም ደግሞ service ፓስፖርት፣ መደበኛ ፓስፖርት እንዲሁም የውጭ ሀገር ዜጎች ወይም ደግሞ የውጭ ዜጎች ፓስፖርት፣ የውጭ ሀገር ሰዎች ፓስፖርት ወይም ደግሞ የውጭ ዜጎች ፓስፖርት የሚል አራት አይነት ፓስፖርቶች ናቸው በዋናነት የተዋወቁት ማለት ነው። ይሁን እንጂ በዚህ በአዲሱ ቴክኖሎጂ እዚሁ ሀገራችን ውስጥ የሚመረቱ ደግሞ ሌሎች ይህንን አዲሱን ቴክኖሎጂ የተላበሱ ሌሎች የጉዞ ሰነዶችም እዚሁ ሀገራችን ውስጥ መመረት እንደሚጀምሩም እንዲሁ ይፋ ተደርጓል ማለት ነው። ከእነኚህም መካከል የአስቸኳይ የጉዞ ሰነድ፣ የአንድ ጊዜ የጉዞ ሰነድ ወይም ደግሞ ሊሴ ፓሴ፣ የስደተኞች የጉዞ ሰነድ፣ የትውልደ ኢትዮጵያውያን የመታወቂያ ካርድ እንዲሁም ለውጭ ዜጎች የሚሰጡ መታወቂያዎችንና የጉዞ ሰነዶችንም ጭምር በዚሁ በአዲሱ ቴክኖሎጂ እዚሁ ሀገራችን ውስጥ መመረት እንደሚጀምሩም እንዲሁ ተጠቅሷል ማለት ነው። ስለዚህ እንግዲህ ይህ አዲሱ ፓስፖርትና ሌሎች የጉዞ ሰነዶች በሀገራችን ውስጥ መመረታቸው ከዚህ ቀደም ሲያጋጥሙ የነበሩ የፓስፖርት booklet እጥረቶችንና መዘግየቶችን እንደሚቀርፉ ዋና ዳይሬክተሯ በመክፈቻ ንግግራቸው ላይ እንዲሁ ገልጸዋል ማለት ነው። አዲሱን ፓስፖርት ከዚህ ቀደም ስንጠቀምባቸው የነበሩ ወይም አሁንም እየተጠቀምንባቸው ካሉ ፓስፖርቶች አንጻር ስንመለከተው ልዩ የሚያደርገው ነገር ሀገር ውስጥ መመረቱ ብቻ ሳይሆን በውስጡ ያካተታቸው የኢትዮጵያን ባህል፣ ቅርስ፣ ታሪክ እንዲሁም መልክዓ ምድርና ሌሎች የቱሪስት መስህቦችን በውስጡ ማካተቱ ነው ማለት ነው ልዩ የሚያደርገው ማለት ነው። በዚህ የአዲሱ የኤሌክትሮኒክ ፓስፖርት ስራ ላይ በዋናነት የኢትዮጵያ ኢንቨስትመንት ሆልዲንግ፣ የጃፓኑ ቶፓን ሴኩሪቲ ከኢሚግሬሽንና ዜግነት አገልግሎት ጋር በመተባበር ነው ይህንን አዲሱን ፓስፖርት እንግዲህ እውን ያደረጉት ማለት ነው። አዲሱ ፓስፖርት በቀድሞው ፓስፖርት ዋጋ ወይም ደግሞ በተሻሻለው የቀድሞ የፓስፖርት ዋጋ ለገበያ እንደሚቀርብ ወይም ደግሞ ለአገልግሎት እንደሚቀርብ እንዲሁ ተገልጿል ማለት ነው። ምንም አይነት ጭማሪ አይደረግም፣ ምንም አይነት ቅናሽ አይደረግም ሲሉ ነው ዋና ዳይሬክተሯ የገለጹት። ያም ማለት አዲስ ፓስፖርት ለሚፈልጉ ሰዎች በ5,000 ብር ያገኛሉ ማለት ነው ያንን የፓስፖርቱን አገልግሎት። እንግዲህ ነባሩ ፓስፖርት እጣ ፈንታው ምንድን ነው የሚለውን ስንመለከት ደግሞ ነባሩ ፓስፖርት ላይ አሁን ላይ ምንም የሚደረግ ለውጥ የለም። ነባሩን ፓስፖርት የምንጠቀም ሰዎች expire እስከሚያደርግ ድረስ መቀጠል መጠቀም እንችላለን። Expire ካደረገ ደግሞ ስናሳድስ አዲሱን ፓስፖርት እንወስዳለን ማለት ነው። ከዚህ በኋላ ደግሞ አዲስ ፓስፖርት ለመውሰድ የሚያመለክቱ ሰዎች አዲሱን ፓስፖርት ይወስዳሉ ማለት ነው። እንግዲህ ይህ አዲሱ ፓስፖርት፣ ከዚህ ቀደም የነበረው ፓስፖርት ያው በ5 ዓመት expire እንደሚያደርግ ይታወቃል። ይህ አዲሱ ፓስፖርት እስከ 10 ዓመት ድረስ ሊያገለግል እንደሚችልም እንደዚሁ ተገልጿል ማለት ነው። በየ10 ዓመቱ የሚታደስ ፓስፖርት እንደሚሰጥ ዋና ዳይሬክተሯ ሲገልጹ እንዲሁ ሰምቻለሁ። ስለዚህ ይህ ፓስፖርት እስከ 10 ዓመት ድረስ ሊያገለግል ይችላል ወይም በየ10 ዓመቱ የሚታደስ ፓስፖርት ነው የሚሆነው ማለት ነው። Hard cover ነው፣ ጠንካራ cover ነው እና በቀላሉ ሊጎዳ የማይችል የፓስፖርት አይነት መሆኑን እንደዚሁ ተገልጿል ማለት ነው። ስለዚህ ይህንን አዲሱን የኤሌክትሮኒክ ፓስፖርት በተመለከተ ለዛሬ የያዝኩላችሁ መረጃ ይህንን ይመስላል። ለወደፊት ደግሞ አዳዲስ ነገሮች ካሉ እንደዚሁ እየተከታተልን እናቀርብላችኋለን ማለት ነው። ይጠቅማችኋል ብለን እናስባለን። እንደወደዳችሁት ተስፋ እናደርጋለን። ቻናላችንን like እና subscribe በማድረግ እንደዚህ አይነት ጠቃሚና አስተማሪ መረጃዎችን፣ ጠቃሚና ወቅታዊ መረጃዎችን ታገኛላችሁ። አመሰግናለሁ።